ሰላምና ጤና እንመኛለን። ትዝታችን በኢቢኤስ ነን። እንደምን ሰንብታችኋል? ዛሬ ተረኛው ማን ነው ቢባል ሾላ። ይሄ ሾላ ሁለት አይነት ነው እንደማውቀው። አንደኛው ይሄ ዋናው ሾላ ነው ዛሬ ያለንበት። ሌላ ደግሞ ጉርድ ሾላ የሚባል አለ ወደ ሲኤምሲ መንገድ ላይ። ሌላ ደግሞ ዜና አገልግሎት ጀርባ ኢዜአ ጀርባ እንዲህ ሾላ ገበያ የሚባል እንዳለ፣ ዶሮች የሚሸጡበት መለስተኛ ገበያ እንዳለ አውቃለሁ። ለማንኛውም አዲስ አበባ ላይ እንግዲህ ሾላ፣ ጉርድ ሾላ አለ። ዋናው ሾላ ዛሬ ዋናው ሾላ ነው የምንገኘው ማለት ነው። ይሄን ሰፈር ለመስራት ብዙ ጊዜ በጣም በጣም ብዙ ጊዜ የሰፈሩ ልጆች መቼ ነው ትዝታችን የሚሰራልን ብላችሁ ፊታውራሪ ደረጀን ጨምሮ ማለት ነው። ፊታውራሪ የምለው የዚህ ሰፈር ልጅ የሆነው ደረጀ ለትዝታችን በኢቢኤስ ብዙ ግብአቶችን በመስጠት ሀሳቦችን በማቅረብ እና ሁልጊዜም ከትዝታችን በኢቢኤስ ጋር አብሮ ያለ ወዳጅ ወንድሜ በመሆኑ ነው። እና መቼ ነው ሰፈራችን የሚሰራው የብዙዎች ጥያቄ ነበር። ዛሬ ብቅ ብለናል። ከጥምቀት በዓል በኋላ ነው የተገኘ ነው። ድባቡ አሁንም አለ። ለማንኛውም ሾላን ስናይ እንግዲህ እዚህ አሁን መስቀለኛው ቦታ ነው። በዚህ ወደታች ሾላ ገበያ የሚባል በጣም ትልቅ ገበያ አለ። መርካቶ ለምን ይሉታል አሉ አንዳንዶች። የሌለ ነገር የለም። ሾላ ገበያ በዚህ ወደታች አለ። በዚህ ከኔ በስተግራ ደግሞ ወደ እንግሊዝ ኤምባሲ አድርጎ በ4 ኪሎ አድርጎ ወደ ፒያሳ የሚዘልቅ መንገድ ነው። ወዲህ ደግሞ መገናኛ አለ። ወደ ላይ ደግሞ ሌሎች ወደ ኮተቤ አቋራጭ የሆኑ መንገዶች አሉ። ለማንኛውም ይሄ መስቀለኛው መንገድ ሾላን በመልካምነት የሚያስታውሰን በሾላ ትዝታ ውስጥ የሚያልፍ ነው። ሾላ ፓርክ ከኔ ፊት ለፊት ይገኛል። ግን ምን ላስቀድም፣ ሾላ ስንል ትልቁ ነገር በዚህ ሰፈር ውስጥ ታሪኩም ገዘፍ ያለው እንዲሁም ደግሞ መንፈሳዊ አበርክቶም እጅግ ገዘፍ ያለውን የሾላውን ቅዱስ ሚካኤል ቤተክርስቲያንን ማየት አለብን። ከዚያ ታሪኩን እንጀምርና የሾላ ልጆች ደግሞ ይጠብቁናል፣ ትዝታቸውን አብረው ያጋሩናል ማለት ነው። ወደ ሾላ ሚካኤል አብረን እንዝለቅና ታሪክን እንዲህ እንቋደስ።
እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ወደ የካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። እናመሰግናለን። እንተዋወቅ።
እሺ፣ እኔ መርጌታ አእምሮ ባንተ እባላለሁ።
እሺ።
የዚህ ታላቅና ገናና የካ ሚካኤል ቤተክርስቲያን አስጎብኝ ነኝ። እዚህ ሰፈር 30 ዓመቴ ነው እንግዲህ 30 ዓመት ሆኖኛል።
እሺ። አሃ አሃ
በቤተክርስቲያኑ ጀርባ በኩል ነው ቤቴ የነበረው አሁን እና የካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን በውስጡ የያዘው 1697 ዓመት ያስቆጠረ ታቦት ያለበት ነው።
እውነት? እሺ።
ይህ ታቦት አመጣጡ ባጭሩ በ320 ዓመተ ምህረት በኢትዮጵያ ታሪክ ነገስታት ታሪክ ላይ ተጽፎ የሚገኘው ኢዛናና ሳይዛና ወይም ደግሞ the two twins kings የሚባሉት በኢትዮጵያ እስከ የመን ደቡብ አረቢያ ድረስ የሚያስተዳድሩት አብርሃና ወአጽብሃ በክርስትና ስማቸው ሁለቱ ወንድማማቾች ሰሜን ኢትዮጵያ ላይ ሆኖ አገሪቱን ለማስተዳደር ሰፊ ግዛት ስለነበራቸው ተመካክረው አጽብሃ ወደ ሰሜን ኢትዮጵያን ለማስተዳደር ወደ ደቡብ ኢትዮጵያ ሲመጣ ታቦተ ቅዱስ ሚካኤልን የካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ታቦት ይዞ እንደመጣና በየረር ተራራ ላይ ታቦቱን በድንኳን አስቀምጦት እንደነበረ ይነገራል።
እሺ። እሺ።
ከዛ በኋላ በድንኳን ከተቀመጠ በኋላ በስተምዕራብ በኩል በሚገኘው ፍልፍል ዋሻ ቤተክርስቲያን አሳንጾ ንጉሥ አጽብሃ እንዳስቀመጠውና አሁንም ደግሞ አሁን ድረስ እዚህ በስተጀርባ በኩል 7 ኪሎ ሜትር ላይ የሚገኘው ተራራ ላይ ፍልፍል ቤተክርስቲያን ጥንታዊ ቤተክርስቲያን እንዳለና አዎ ከዛ በኋላ በ1878 ዓመተ ምህረት ያ ዋሻው ፍልፍል ቤተክርስቲያኑ በመደርመሱ ምክንያት ንጉሥ አጼ ምኒልክ ይሄ ነገር ህዝበ ክርስቲያኑን ይጎዳብኛል፣ ቤተክርስቲያኑን ካህናቱ ሲያገለግሉ ተደርምሶ እንዳይጫናቸው በማለት በዚህ ቤተክርስቲያን ወደዚህ እንዳወረዱት ነው የሚነገረው።
አለ። አሃ። እሺ። እሺ። መነሻው
በ1897 ዓመተ ምህረት እዚህ ወረደ። እዚያ ከዋሻው ከወረደ በኋላ አሁን 120 ዓመቱ ነው።
120 ዓመት።
120 ዓመቱ ነው።
በጣም አዲስ አበባ ላይ ካሉት አብያተ ክርስቲያናት
አዎ በቀዳሚነት በሀገሪቱ ካሉ በሸዋ ምድር ካሉ አድባራት አጠቃላይ የመጀመሪያው የሸዋ ግዛት ጠቅላይ ግዛት የመጀመሪያው ቤተክርስቲያን ነው።
በእድሜ እሺ እሺ። ማን ናቸው ያሰሩት ይሄን ቤት?
አጼ ኃይለ ሥላሴ ናቸው።
አሃ።
በ1928 ዓመተ ምህረት ከጣሊያን ጦርነት በኋላ ይችን እንደዚህ አድርገው ድማውንም ጭምር አጼ ኃይለ ሥላሴ ናቸው ያሰሩት።
እሺ። ይሄ ምዕመኑ የሚቀመጥበት የሚያስቀድስበት ነው።
አዎ ያው ምዕመናን የሚቀመጡበት ማለት ነው። በረንዳውን ጭምር ነው እንትን ያሉት። ይህ ጥንታዊ ቤተክርስቲያን ከጀርባ በኩል ከዚህ በስተጀርባ ቤተክርስቲያን መቃኞ ቤተክርስቲያን ነበረው።
እሺ
ከዛ በኋላ የአፄ ምኒልክ ልጅ ንግስተ ነገስታት ዘውዲቱ የአባቴ ታቦት ነው። ጥንታዊ ቤተክርስቲያን ነው። በውስጡ ያለውም ታቦት ታሪክ ሰሪ ነው። ከአክሱም ጽዮን ጀምሮ ከጽዮን ጋር የነበረ ታቦት ስለነበረ በዚህ ምክንያት ይህን አሰራለሁ ብሎ በ1919 ዓመተ ምህረት ይህ የምታዩት ቤተክርስቲያን በአንድ በንግስተ ነገስታት ዘውዲቱ አሁን 98 ዓመቱ ነው።
እሺ። በ1919 የታነጸ ነው። እሺ።
ይሄ አዲሱ ቤተክርስቲያን ከተሰራ
አሁን 100 ሊደፍን ሁለት ብቻ ነው የቀረው።
ሁለት ነው የቀረው።
Wow!
ዋናው ቤተክርስቲያን ግን እዚህ ጀርባ ነበረ።
መቼም
በ120 ዓመቱ ነው።
አሁን ሙሉ በሙሉ ፈርሷል።
890 ፈርሷል።
እሺ
ይሄ ነው ቤተክርስቲያኑ። በጣም በውስጡ ደግሞ በ68 ዓመተ ምህረት ጀምሮ የተሳሉ ጥንታዊ ስዕላቶች አሉ። ይህንን ጥንታዊ ቤተክርስቲያን ወደፊት ሰፋ ባለ መልኩ ሙዚየም መሰራትም እንዳለበት እንደ ታላቅነቱ የኢትዮጵያ ምዕመናን በዚሁ አጋጣሚ ጥሪ እናደርጋለን።
እሺ
ይሄኛው የምታዩት በቅርብ ጊዜ ነው የተሰራው። በምዕራፈ ቅዱሳን የየካ ወጣቶች ድሮ የምናውቃቸው ቃና ዘገሊላ ሲከብር የሾላ ፍሬዎች የሚባሉት እነሱ ወጣቶች ወደ ምዕራፈ ቅዱሳን በሚል ስም አሁን 2 ዓመት ሆኖታል ከተሰራ።
እሺ እሺ
ይሄ ማህበር ሰራዊተ መላእክት ተብሎ ትናንትና በአቡነ ሄኖክ ተሰይሟል።
እሺ
ይሄኛው ቤተ መዘክር ነው። ጥንታውያን ቅርሶች ያሉበት ነው። ሰፋ ባለ መልኩ ባይሆንም ቅርሱን ለማስቀመጥ እንትን ብለናል። ለጎብኚዎች ክፍት አልሆነም። ይሄ ክቡር ነጋድራስ ገብረ እግዚአብሔር የሚባሉት ናቸው።
እሺ።
የፖስታና የቴሌግራፍ አመራር ወይም ደግሞ ባለስልጣን ነበሩ።
የፖስታ የቴሌግራፍና ቴሌፎን የስራና የመገናኛ ሚኒስትር።
አዎ እዚህ ጋር እነ ማህተመ ጋንዲ ቤተሰብ ያለበት ነው።
እውነት ይሄን እሳቸው ያሳነጹት ነው።
ሌላው አዎ ያረፈ አጽማቸው ያለበት ነው።
አሃ።
አዎ በኢትዮጵያ የመጀመሪያው ሐኪም ወርቅነህም ቀብር እዛ ጋር አለ። ይሄ የምታዩት መቃብር ቤት ራሱ ጥንታዊ መሆኑን የሚያሳይ ነው። የነገስታት መቃብር ነው። የብላቴን ጌታ ማኅተመ ሥላሴ ወልደ መስቀል ቤተሰቦች።
ወልደ መስቀልና መልካም።
ሌላው የሚገርምና የሚደንቅ ታሪክ የምነግራችሁ የዚህን ዛፍ ታሪክ ነው።
እሺ እሺ እሺ
እዚህ የነበሩ ባላባት ወይም ደግሞ ነዋሪ ይህን አካባቢውን ልቀቁ ቦታውንና ቤተክርስቲያን ሊሰራበት ነው ሲባሉ እሺ እለቃለሁ፣ ግን የቅድመ አያቴን ዛፍ እንዳትቆርጡብኝ ብለው ቃል አስገብተው የተረፈ ዛፍ ነው።
እሺ። ይሄ
እንዲያውም መላኩ ፈቃዱ ሆኖ ከስሩ ስዕል ተቀምጦበታል። ንግስተ ነገስታት ዘውዲቱም አይቆረጥብህም ዛፉን ብቻ አንተ ለመላኩ ለቤተክርስቲያን መስሪያ ቦታ ለቀቅ ተብሎ ሌላ ምትክ ቦታ እንደተሰጣቸው ታሪክ የደብሩ ማስታወሻ ይናገራል።
አንድ ነገር ደግሞ ሰምቼ ነበር። ጉልላቱ ላይ ንብ አለው ማር አለ የሚባል ነገር እውነት ነው?
አዎ
ጉልላቱ ላይ
እውነት ነው። እላይ ወጥቼ ራሱ በአካል ማይቻል መሬት ላይ ይታያል። ጉልላቱ ላይ ምንም ንብ ተለይቶ አያውቅም። ከአመት እስከ አመት ባይዘው የየካ ሚካኤል ቤተክርስቲያን ጉልላት በወርቅ ሁሉ ጭምር ነበር የተሰራው ነው የሚባለው።
አሃ።
ከ22 ከ4 ኪሎ ብቅ ስትል የሆነ መሰኪያው የወርቅ መሰኪያ ተመልከተው።
እሺ። ማሩ ይቆረጣል?
በርካታ አመት ማሩ አይቆረጥም። ቤተክርስቲያኑ በፊት ይቺ እንደዚህ ቅርስ ይቺ አለች አይደል?
እሺ።
ይቺ ነበረች መጀመሪያዋ ቤተክርስቲያን።
አሃ።
አጸዶቹን አያችኋቸው ዙሪያዋን እንደዚህ ሆኖ እንደዚህ የመጀመሪያዋ ቤተክርስቲያን ይቺ ነበረች።
እሺ። ይሄ ዛፎቹ እሺ። አሃ።
ይሄ ደግሞ ደወል ቤት ነው እና እቴጌ መነን ያሰሩት የደወል ቤት ነው። ይሄ እቴጌ መነን።
ይላል እዛ ላይ የእቴጌ መነን ያሰሩት ከነ ጽሁፍ አለ።
አዎ አፄ ኃይለ ሥላሴ ለታቦቱ ማስቀመጫ ተብሎ ታቦት ወጥተው የጥምቀት የሚቀመጡበት ይሄ ነበር።
አሃ አሃ።
ያን ጊዜ ሁለት በእንጨት የተሰራ ፎቅ ነው ያለው ደወል ቤቱ። እንግዲህ ይሄ አንደኛው ነው። ረዘም ያለ ደረጃዎች ናቸው ያሉት። ያው ትልቁ ደወል ይሄ ነው።
ኦ።
ትልልቅ በዓላቶች ለምሳሌ የህዳር ሚካኤል፣ የሰኔ ሚካኤል ዋዜማ እንደዚህ አይነት ነገር በዓላት ንግስ ሲኖር የሚደወለው ይሄ ነው። ለዘወትር ጧት ጧት ደግሞ የምታዩት ይሄኛው ደግሞ እንደዚህ አምሮ የምታዩት ንጉሥ አፄ ኃይለ ሥላሴ በ1933 ዓመተ ምህረት ከድል በኋላ ለመጀመሪያ ጊዜ የኦሜድላን የሚባል በሀገራቸውን ስለረገጡ ያንን ማስታወሻ በመያዝ የየካ ሚካኤል ቃና ዘገሊላ በዓል መጥተው ከነሰራዊታቸው በመገኘት ይህንን ቦታ ኦሜድላ ፓርክ አድርጌዋለሁ ብለው ንጉሱ እዚህ ፊት ለፊት ንጉሱና ጳጳሱ መኳንንቱ በጀርባ በኩል ይሆናሉ።
እሺ እሺ። አዎ። እሺ። አሃ። እሺ። እዚህ ነው የሚሆኑት። እሺ። አሃ
ታቦቱ ደግሞ እዚህ ጋር ፊት ለፊት ይሆናል።
አሃ።
ካህናቱ በዚህ በኩል ያሸበሽባሉ። Still እስካሁን ድረስ እንደዛ ነው እየቀጠለ ያለው።
ኦሜድላ ፓርክ።
ኦሜድላ ፓርክ ይባላል።
ኦሜድላ ምንድን ነው?
ኦሜድላ ማለት አፄ ኃይለ ሥላሴ የኢትዮጵያን የጣሊያ ወራሪ ኃይል ለመቃወም ወደ ውጭ ሀገር ሄደው ነበረ።
እሺ።
በተለይ በእንግሊዝ ሀገር በተለያዩ ሀገራቶች ሄደው ነበረ።
አዎ፣ በስደት ላይ ነበሩ። አዎ።
አዎ። ከዛ በኋላ ዲፕሎማሲ ጦርነት ስለነበረ እሳቸው ያደረጉት እሳቸው ከዛ ሲመለሱ ለመጀመሪያ ጊዜ ኦሜድላ የሚባል ሀገር ነው የረገጡት።
እሺ። እሺ። የት ነው ኦሜድላ?
እንግዲህ እኔ አሁን ይቅርታ ጋር ስዊት እንደሆነ ባላውቅም ኦሜድላ የሚባለውን የመጀመሪያ ሀገራቸው ረግጠው የኢትዮጵያን ባንዲራ ለመጀመሪያ ጊዜ ከፍ ስላደረጉ ከዛ በኋላ እዚህ መጥተው ቃና ዘገሊላ ላይ መጀመሪያ አገሬን የረገጥኩበት ከድል በኋላ የኦሜድላ ላይ ስለሆነ ይህንንም ኦሜድላ ፓርክ ብዬ ሰይሜዋለሁ ብሎ የሾላ ፓርክ የበግተራው ኳስ መጫወቻውን ይህንን አድርገው አሁን ይሄ አገልግሎት እየሰጠ ነው።
አሃ አሃ። እሺ። አሃ፣ ከስደት ሲመለሱ። እሺ። እሺ።
ያኛው ደግሞ በውጭ በኩል ነው ያለው እስካሁን ድረስ።
አዎ።
ሌላው ምንድን ነው?
ማርገጃስ የሚባለው?
ማርገጃ የሚባለው አውደ ምሕረት ማለት ነው። ማርገጃ ማለት በድሮ ድሮ ሰዎች ሲሞቱ አስከሬናቸው መሀል ላይ ቁጭ ይልና ካህናቶቹ ይፈታሉ።
እሺ።
ሌላው ሕዝበ ክርስቲያን ደግሞ በዙሪያው ሆኖ ያለቅስ ያረግዳል ዙሪያውን።
ለቀስተኞቹ። እሺ።
ካችሁ እላለሁ።
አሜን አሜን አሜን።
አመሰግናለሁ። እሺ እግዚአብሔር ይስጥልኝ።
አባታችን አሜን። እርሶንም እድሜ ከጤና ያድለው።
አሜን አሜን። አመሰግናለሁ።
እናመሰግናለን። እንግዲህ በዚህ ደብር የተገለገላችሁ የዚህ አካባቢ እንዲሁም ደግሞ ከተለያየ ስፍራ መጥታችሁ በዚህ ደብር የተገለገላችሁ በሙሉ በያላችሁበት ሰላም ይሁን እያለን የሾላ እና የአካባቢውን ትዝታ ደግሞ አሁንም ከቤተ ክርስቲያኒቷ ወጣ ብለን እንቀጥላለን ማለት ነው። ትዝታችን በኢቢኤስ ነው። አብራችሁን ቆዩ። ወዳጄ ልቤ፣ ወዳጄ ልቤ፣ ወዳጄ ልቤ፣ ወዳጄ ልቤ፣ ወዳጄ ልቤ፣ እንደምን ነህ?
ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ ዮናስ፣ እንዴት ነህ?
ሰላም ነህ ወይ?
ታደስ እንዴት ነህ? እንኳን አደረሰ።
ደህና ነህ? እንኳን አብሮ አደረሰን።
በዓል እንዴት አለፈ?
አፖስቶ ቆንጆ ነው፣ እግዚአብሔር ይመስገን።
ሰፈራችን ስላየሁ ደስ ብሎኛል።
አዎ እኔም በጣም ተስፋዬ።
ተስፋ ይባላለሁ።
እሺ ዮናስ።
የሾላ ልጅ ነኝ።
ስለዚህ አዲስ አበባ ላይ ዋናው ሾላ የሚባለው ይሄ ነው።
ሾላ በአፄ ኃይለ ሥላሴ ጊዜ አፄ ኃይለ ሥላሴ የከብት በረት ሰርተው ነበር እዚህ ተመርቋልና መሀሏ ላይ ሾላ አለች።
እሺ። አሃ አሃ፣ በዛ ምክንያት ነው ስሙን ያገኘው።
አዎ ሾላ እኔም አድጌ ደርሼ በልቻለሁ።
አሃ ረረረረ።
በግ፣ በሬ ብዙ እዚህ አካባቢ የነበሩ የሾላ ነጋዴዎች፣ የሾላ ነዋሪዎች ከብት ይታረዳል።
እሺ እሺ።
አፄ ኃይለ ሥላሴ በረቱን የሰሩት ለከብት መሸጫ ነው።
አሃ፣ ስለዚህ እምብርቱ ዋናው እዛው ገበያ ውስጥ ነው ማለት ነው ያለው፣ የሰፈር ውስጥ እያለ ምን ምንን ያዋስናል?
ገበያ ውስጥ ነው። አዎ። ሾላ ማለት ከላምበረት መለስ፣ ፀሐይ ዮሐንስ ዘፍኖልን የለ ከቀበና መለስ፣
አሃ እሺ እሺ።
እላይ ጉራራ ይባላል። ወሎ ሰፈር ወይ ጉራራ።
ጉራራ። አሃ፣ በፈረንሳይ ለጋሲዮን በኩል ያለው ፈረንሳይ ጉራራ።
አዎ ጉራራ። ከዛ ጀምሮ መሀሉ ሜዳ ይዘህ እስከ 22 ማዞሪያ ድረስ የሾላ ልጅ ነኝ ተብሎ ነው የሚጠራው።
እሺ እሺ። በጣም ሰፊ ነው።
አዎ ሾላ በጣም ብዙ ሰዎች ወጥተውባታል።
እሺ
ትልልቅ እነ ለገሰ ተፈራ ላምበረት፣ ብዙ ኳስ ተጫዋች እነ አስፋው ኳስ ተጫዋቾች፣ ከፍተኛ የጦር መኮንኖች፣ ጀነራሎች፣ ከፍተኛ የፓርላማ አባሎች የወጣበት ሰፈር ነው ሾላ። ፍቅር ያለበት ሾላ ካልደረስን የትም የትም ሆነን ሊሰለችን ከተማው ሊሰለቸን ሁሉ ይችላል።
እሺ
ውጭ ያሉ ወንድሞቻችንም እዚያ ያሉ እንኳን በዓል ሲደርስ ልዩ ነው።
እሺ። በጣም ሾላ እኔ አንዱ ማስታውሰው የእርግብ አይደለም ታቦት ሲገባ እርግብ ይለቀቃል።
አዎ እርግብ።
ያ ልዩ ትዕይንት ነው። እኔም አንድ ሁለት ጊዜ የማየት እድል ገጥሞኛል። ስለሱ ነገር እስኪ እናንሳ። የሾላ ልጆችና እርግብ።
የሾላ ልጆችና እርግብ አንድ 17 18 ዓመት ይሆናል።
እሺ
የጀመረው ደቡብ አፍሪካ ነው። ወርቅነህ ይባላል፣ ጓደኛዬ ነው።
እሺ።
ወርቅነህ ጌታነህ ይባላል።
አሃ
እሱ ነው የጀመረው። ይኸው ከዛ ጀምሮ ሌሎች ተተኪ ወጣቶችም እየተተኩ እያማረም አባቶች እየባረኩት እስካሁን ድረስ አለ ቦታው።
ወርቅነህ አህለን ወሳህለን።
ወርቄ ወርቄ እንወዳለን።
የሾላ አዎ አዎ አዎ
የሾላ ትዝታ ሌላ ይሄ ፍርድ ቤት ነው፣ ድጋሚ ተሰርቶ ነው።
አሃ
ይሄ ፖሊስ ጣቢያ ነበርን በፊት፣ በኋላ የካ ክፍለ ከተማ ተሰራ።
አዎ
እንደገና ደግሞ ፈርሶ ይሄኛው ተሰራ።
በቦታው ነው።
ይሄ ጤና ጣቢያው እዚህ ጋር ነበር በታች በኩል ያውና የቀረው ይሄ እንግዲህ ሰፋ ተደርጎ ለህዝብ ተብሎ ይህን በሚመስል መልኩ ተሰራ።
አሃ ከመንገድ በታች። እሺ። አሃ
ሾላ ካረገጥኩማ እንዴ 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 ራሱ ህልሙ ህልም አይሆንም።
አዎ አዎ
የሾላ ልጅ ራሱን ያስተዳድራል፣ ማህበራዊ ህይወት ይችላል፣ ሰውንም ያከብራል፣ እግዚአብሔርንም ያከብራል። የሾላ ልጅ መታደል ነው። በጎ አድራጎት መረዳጃ ሁሉ አለ።
ነው። እሺ
ይሄ ከልጆች መረዳጃ ይባላል።
እሺ።
ውጭ ያሉ ወንድሞቻችን ይልካሉ። የተወሰኑ እናቶች ሁሉ ይረዳል። የሊጋባ በቀለ ይባላል። ሊጋባ በቀለ ታሪካቸውን ታውቃለህ?
እስቲ ንገረኝ።
የጃንሆይ አልባሽና በሙሉ ይሄ ቤቱ የእሳቸው ነው።
ከዚህ ጀምሮ ሊጋባ በቀለ።
በሙሉ ሊጋባ በቀለ ማለት በኢትዮጵያ የመንግስት ስርዓት ውስጥ ትልቅ ቦታ ያላቸው ሰው ናቸው። ሽማግሌም ነበሩ። ሰላም ዋላችሁ። ይሄ የሊጋባ በቀለ ቤት ነው።
እሺ ይሄ ነው።
ይሄ በሙሉ የእሳቸው ነው።
ኦ
የሚቀጥለው ልጃቸው ነበር፣ ሞቷል። ቀጥሎም የልጅየው ነበር፣ ተወርሷል። ይሄ መደዳ በሙሉ የእሳቸው ነው።
እሺ ሊጋባ በቀለ ሰው ነው።
ደርሻለሁ። እኔም አውቃቸዋለሁ።
በእውነት ሊጋባ በቀለን ታውቋቸዋለህ?
አዎ አውቃቸዋለሁ። ላንድሮቨር መኪና ይይዛሉ።
እሺ
ፔጆ ነበራቸው።
እሺ
የልጅ ልጃቸው ሰለሞን ይባላል።
አሃ
እሱ የተወሰነ ጊዜ ሲያመላልሳቸው አውቃለሁ።
አሃ
እሱ ውጭ ሄዶ ሞቷል። አሁን ነፍሱን ይማር።
እናመሰግናለን። በነገራችን ላይ ዳዊት ጽጌ፣ ትልቁ ዳዊት ጽጌ የሰፈር ልጅ ነው አይደል?
አዎ አዎ፣ እዛ ጋር ነው የዳዊት ጽጌ፣ የጀነራል ጽጌ ልጅ ነው እና ዳዊት ትንሽ ይበልጠናል። ኪነት ሲሰራ እናስታውሳለን። ጥሩ ልጅ ነው። ጸጋዬ እሸቱ የዚህ ሰፈር ልጅ ነው።
እውነት?
ጸጋዬ እሸቱ ቆንጆ ዘፋኝም ነው፣ ቆንጆም እግር ኳስ ተጫዋች ነበር። ልጁ ላስተዋውቀ ውጭ ነው የሚኖረው።
እሺ እሺ okay okay።
አብሮ አደግ በየአመቱ ይመጣል።
የሾላው ልጅ እንደምን ነህ? ዮናስ እባላለሁ። እግዚአብሔር ይመስገን ይመስገን።
እንግሊዝ ነው የሚኖረው። አሁን አምጣ የሚባለውን ያመጣል፣ እርዳ የሚባለውን እዛ መርጃ ውስጥ ማህበር ውስጥም ከፍተኛ አስተዋጽኦ አለው።
እሺ እሺ
አብሮ አደግ ወንድሜ ነው ከህፃንነት ጀምሮ።
ጎሽ ጎሽ።
አሁን እንግዲህ ሻይ ቡና እንንል ነው የመጣው።
አዎ እሰይ ብርልን።
እንግዲህ ይኸውልህ
ስላየሁ ደስ ብሎኛል።
መርሃባ መርሃባ። ይሄ እንግዲህ ከዚህ ጀምሮ ሾላው የገበያው።
ከዚሁ መግቢያ የሾላ መግቢያ ነው።
እሺ
ሾላ ማለት ይሄ ነው። ይሄ አበበ ጠጅ ቤት ይባል ነበር። ይሄ ፍቃዱ ወፍጮ ቤት ነው። ጋሽ ፍቄ ይባላል፣ ያሳደገን ነው።
እሺ አሃ
ይሄ ጋሽ ሙሪድ ብስኩት ቤት ነው። እዚህ ጋር የጋሹ ላላ ብስኩት ቤት አለ።
አዎ አሃ እሺ ነው።
ሾላ ማለት እቺ ነች። በቃ እቺ ዋናዋ ሾላ እቺ ነች። ይሄ ሾላ ላይ ትልቅ ሆቴል ይሄ ነበር። አልማዝ ቤት ከተባለ ድሮ ቀጠሮ ከተያዘ በጣም ትልልቅ አባቶቻችን ትልልቅ ሰዎች የሚዝናኑበት አልማዝ ቤት ይሄ ድሮ ምግብ ቤትና ቡና ሻይ ነበር።
እሺ እውነት እሺ አሃ አሃ እሺ
አሁን ወደ አትክልት ቤት ተቀይሯል።
አሃ የሾላ አራዶች እዚያ አይጠፉም ነበር ማለት ነው።
ልጆች አዎ ይሄ የድሮ ትልቅ ሰው ናቸው።
ይሄስ ቪላ የድሮ ቪላ ይመስላል።
ኢዱ ቤት ሁሉ ይባል ነበር፣ ምግብ ቤት ሁሉ።
ኢዱ ቤት። አሃ
ከዛ በኋላ ከቤተሰቦቹ ላይ አሁን ኮንሰርን ድርጅት ነው የገዛው።
እሺ
በፊት ግን እኛ ራሱ አድገን ምግብ ቤቱ ነው ደርሻለሁ። ኢዱ ቤት ሲባል እዚህ ጋር አቶ አማን ሻይ ቤት ነበር። እዚህ ጋር ትየወርቅ የሚባሉ እናት ነበሩ።
እሺ
እዚህ ጋር በጓሮ በኩል የአቶ ሽሽጉ ቤት ነው።
ሽሽጉ።
ሽሽጉ ተሰማ ይባላሉ።
እሺ
እንደ አባት ናቸው ለሰፈሩ አስታራቂ፣ ግርማ ሞገስ ያላቸው በቃ የሚሚም አባት ናቸው። እዚህ ጋር እንደገና ደግሞ ወፍጮ ቤት ነበር። ጠጅ ቤቶች ነበሩ መደዳውን።
Okay። አሁን የ parking የተሰራበት ማለት ነው።
አዎ ከጠጅ ቤቱ ጎን እንደገና ደግሞ ጠጅ ቤት አለ።
አሃ ሾላ እንዲህ ናት ቦታ።
ይሄ በረንዳ ነበር ድሮ፣ በረንዳ ነው፣ ክፍት ነው።
አሃ የገበያው በረንዳ ነበረው።
አዎ በንጉሱ ጊዜ የተሰራ ነው።
እሺ አሃ እጣኑ ደግሞ ከነ የሚሸጠው ከነ እጣኑ ነው።
እጣኑ ነው።
Live ነው፣ live ነው የሚሸጠው።
አሁንም እጣኑ live ነው።
አዎ አሪፍ ነው፣ አሪፍ ነው።
አታይም እንዴ? ሾላ እንዲህ ነው እንግዲህ፣ ድምቅ ያለ ነው።
አፖስቶ ነው።
የፈለግከውን ነገር በወቅቱ ማግኘት ነው።
አሃ
የምታጣው ነገር የለም።
ሰላም ሰላም፣ ደህና ናችሁ?
እዚህ ሾላ ልጆች ኳስ የምንጫወተው እዚህና በረት ውስጥ ነበር።
Okay አሃ okay። أهلا وسهلا أهلا وسهلا أهلا وسهلا።
እንዴት ናችሁ? ታደስ እንኳን አደረሳችሁ።
Hi ደህና ነሽ? እግዚአብሔር ይመስገን።
እንዴት ነሽ?
ታዲያስ?
ቤት ሰላም፣ በዓል ቆንጆ።
ኦ okay።
ሾላ ዋናዋ ይቺ ነች። እንግዲህ ልጆቻቸው ጓደኞቻችን ናቸው።
እውነት ኦ ይበርቱ።
ነባር ሾላ ነጋዴ ናቸው።
መልካም ቀን ማማ።
ከዚህ ጀምሮ ግንቡ ነበር።
እውነት አግብ ነበረው እንዴ?
ሮብና ቅዳሜ ነጋዴ እያመጣ የሚሸጠው የት ነው? እዚህ ላይ ነው እህል።
Okay አሃ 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 አዎ አብሽር አብሽር።
ወንድሜ አብሮ አደጌ አብሮ አደጌ አብሮ አደጌ አብሮ አደጋችን ነው።
أهلا وسهلا። ማን ችንጋው
ችንጋው እባላለሁ።
ችንጋው ችንጋው ማለት ጠንካራ ማለት ነው።
አብሽር። የሚገርም ስም ነው። አዎ አዎ።
ኃይለኛ የማይበገር።
ሾላ ማኛ ናት፣ አሳድጋናለች።
እሺ ማኛ ነው፣ ሾላ ማኛ ናት ተብሏል።
ማኛ ናት ሾላ።
መርሃባ መርሃባ። የሾላ ሰፈር ትዝታ ትልቁ ነገር ደግሞ ብዙዎቹ እንደነገሩኝ መሲ ፍርፍር ቤት የሚባል አለ። ብዙዎችን ያሳደገ ነው የሚሉኝ ገበያ ውስጥም ያሉ ሰዎች የመሲን ፍርፍር በደንብ ያውቁታል ብለዋል። ስለዚህ የሾላ ትዝተኞች መሲ ፍርፍር ቤት አብረን ጎላንንና ያለውን ነገር እንቋደሳለን። መሲ ደግሞ አጋጣሚ እናቴ ስም ነው ማትሆን ይሄ ነው የመሲ ፍርፍር።
የመሲ ፍርፍር ዮኒ እንኳን በሰላም መጣ።
ማሻአላህ። أهلا وسهلا أهلا وسهلا أهلا وسهلا أهلا وسهلا يا أهلا وسهلا።
ነይ እስኪ ይህችን ሰራተኛዋ እንዳ ዮኒ እንኳን ደህና መጣ።
እንደምን ነህ? እንደምን ነህ? እሰይ እሰይ። እንኳን ደህና ቆያችሁን። እንኳን ደህና ቆያችሁ። أهلا وسهلا أهلا وسهلا أهلا وسهلا።
አለን አለን ወሳለን ወሳለን።
ደህና ናችሁ? ሰላም ናችሁ? መሲ ፍርፍር። እሺ መሲ እናመሰግናለን።
ትንሽ ነገር እንጫወት። ስምሽ በጣም ጣፋጭ ነው እዚህ ገበያ ውስጥ በተለይ መሲ ፍርፍር። መቼ ነው የጀመርሽው?
የቆየው በ88።
88 ገበያ ውስጥ ነበር ዋናው የመጀመሪያው ቦታ።
አዎ፣ እዛ ውስጥ ነበር ነው።
እሺ መሲ ፍርፍር ለምንድን ነው የተባለው?
ከዛ ወደዚህ መጣ።
ሲጀመር በዛ ስለሆነ ነው ወይስ ፍርፍሩ?
ሲጀመር በዛው ነው የጀመርኩት።
እሺ
ሲጀምር በ4 ብር እና በብር ከ50 ነው የጀመርኩት።
እሺ።
ከዛ እየቀጠለ እየቀጠለ እዚህ ደረሰ።
አሃ ይሄ አሁን ይሄ ምንድን ነው?
አሁን 60 ብር ነው። ይሄ 60 ብር ነው፣ 70 ብር በየአይነት ነው፣ 70 ብር፣ 70 ብር።
በየአይነቱ ከአንድ ዳቦ ጋር 70። እሺ ፍርፍሩ ስንት ገባ?
በፊት 4 ብር ነበር፣ 3 ብር ነበር፣ እያለ እያለ 60 ብር ሆኗል።
መጀመሪያ ስጀምር 75
መጀመሪያ በየአይነት ስጀምር ብር ከ50 ነበር።
እሺ
ከዛ እያለ እያለ 2 ከ50፣ ብር ከ50፣ 2 ከ50፣ ብር ከ75፣ ቅቤን ጨምርበትና ትንሽ ላዩ ላይ ብር ከ50 ላይ ብር ከ75 እናደርገው ነበር ማለት ድሮ ማለት ነው።
እሺ እሺ። አሃ ስሙኒ የቅቤው ስሙኒ ነው።
አዎ፣ የቅቤው ስሙ የዛኔ እንጀራ የምንገዛው 50 ሳንቲም ነበር።
እሺ እሺ መሲ አሃ
ምስር ደግሞ 75 ሳንቲም፣ 60 ሳንቲም ነበር።
ገበያ ያሉ ሰዎች በጣም ይወዱሻል።
አዎ፣ መኮረኒ በእንጀራ የሚባል አለ፣ ብር ከ50፣ 2 ከ50፣ ስልሲ የሚባል አለ 3 ብር እንደዚህ ነበር።
እሺ እሺ እሺ። ፍርፍሩ ግን special ነው።
እንደዚሁ ነው በቃ እንደምታየው ነው።
አዎ ለምንድን ነው ግን ፍርፍሩ ተለይቶ መሲ ፍርፍር የተባልሽው ማለት ነው?
እንጃ በብዛት ስለሚሆን ይሆናል።
ቅጽል ስም ወጥቶላት ነው።
ይወዱልሻል ማለት ነው ፍርፍሩ።
አዎ።
መሲ ፍርፍርንማ ቀምሰን ነው ከሾላ የምንሰነባበተው አይደል?
አንዴ በደንብ አዎ፣
መሲ የአንድ ፍርፍር በቃ አንድ የሾላ ፍርፍር። ደስ ብሎናል በጣም
ያኔ ቤቢሹ የፍቅር ሰው
በጣም በጣም
በጣም ደስ ብሎናል።
እባላለሁ ከሾላ።
ደስ ብሎናል።
ያው አዎ
ቤቢሹ የፍቅር ሰው
ምስር ይባላል።
ምስሬ የሾላ አይናችን በጣም ቆንጆ ሾላ ቆንጆ
ምስሬ ምስሬና ቤቢሹ ጎሽ የፀጉር style ራሱ በጣም ነው ደስ የሚለው።
በጣም
አዎ አዎ ፍርፍራችን ገባ።
ይኸው ፍርፍራችን መሲ
እንዴ
መሲ
ፍርፍራችን ደረሰ።
መሲ
ፍርፍር أهلا وسهلا ብለን እንጀምረዋለን።
ዮኒ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አቦ
እግዚአብሔር ይባርክ ዮኒ፣ በመኮረኒ ውስጥ እንዳሾልክ አንዴ ይገርማል።
አሜን። የመስዬ ልጅ
በጣም ትዝታ አለኝ እና እኔና ምሳሌ ምግብ አዘን መሲ በችኮላ ነው የሰራችልን እና መኮረኒ አጥቼ ሰድ የእሱን እጅ ያዝኩት።
እሺ እሺ እናመሰግናለን። በመሲ መኮረኒ እስከ ሾለኩኝ ያዙኝ፣ አደራ የሾላ ልጆች ያዙኝ።
እና ሾላ በጣም የፍቅር መንደር ናት። እውነት ሁሉ ተሳስቦ ተዋዶ ተፋቅሮ የሚኖር ሁሉም ለፍቶ ጥሮ ትልቅ ደረጃ ከትንሽ ከሽንኩርት ችርቻሮ ዛሬ መደብ ይዞ በሀዘንም በደስታም ሁሉም በቃ ሾላ ተወለድ የትም እደግ ነው የሚባለው። የሾላ ወጣት ከዛ ባሻገር የካ ደብረ ሳህል ቅዱስ ሚካኤል ያሳደገን መልአክ በቃ የካ ሚካኤል በሱ ጸጋ በረከት ነው ያለው። ሁሉም ጠግቦ ያድራል። ከሱ አልፎ ተርፎ ሁሉንም በቃ ከየትም ይምጣ ሾላ ከመጣ ፍቅር ነው በቃ ያው ለፍቅር ነው እንጂ ለጸብ አይመቹም ይባላል።
የሾላ ልጆች አፖስቶ ነው ረቢስንካ።
አዎ እንዴት ነው ምግቡን ወደድከው? በጣም
እየበላንሽ
እሺ
ከመሲ ፍርፍር ቀጥሎ መዝናኛ 04 እኛ ሳንወለድ ስንት ዓመት ነበር ያስቆጠረው ምስሪ ድራፍት ቤቱ?
የነበረ አለ 50 60
እንደዛ ቤት በላይ ቀበሌ መዝናኛ ነው።
አሃ በሾላ ልጆች ስም ነው።
በጣም ረጅም ዓመት እውነት ነው።
ይሄ በሾላ ልጆች ስም ይሄ ላሳይና የሾላ ልጆች የመሲን ፍርፍር የምታውቁ ይኸው ይድረሳችሁ በያላችሁበት።
አ አ አ
ለተወካዩ እስከዛው ለተወካዩ አስጨናቂ ይባላል ይሄ ፍርፍር። ይኸው በሾላ ልጆች ስም፣ በሾላ ልጆች ስም አሁን እንብላ ብለናል። ለተወካዩ አዎ አፖስቶ ጨዋታ የማይረሳም ሰው ሾላ ላይ።
አሉ ብዙዎች ከትልልቆች ሰዎች ብንነሳ አቶ ሸሸጉ የሚባሉ አበበ ጠጅ ቤት መሀል ሜዳ ጠጅ ቤት ይባላል።
እሺ አሃ አሃ
እኛ ልጆች ህፃን ሆነን በቃ እነዚህ ለሾላ ለአካባቢው ህብረተሰብ መጠሪያ ስማቸው አንጋፋ ናቸው።
አ
ሲታዩም ግርማ ሞገስ አላቸውና በቃ ደስ ይላል ጨዋታቸው፣ ስናያቸው፣ ሰላምታቸው፣ ትህትናቸው ብዙ ብዙ ሰዎች አሉና ከብዙ በጥቂቱ ያው እነሱ ለኛ አርአያ እንደ ትልቅነታቸው እንደ አባትነታቸው ሾላን አስረክበውናል። በቃ የሾላ ልጅ የሚገለጸው በዛ ነው፣ ፍቅሩ አብሮ በመብላት በመጠጣት። አባቶቼ ወንድሞቼ በመንፈሳዊ ሕይወትም በቤተክርስቲያን አገልግሎቴ ወንድሜ ብለው ሁሉም ትንሽ ትልቁ የሚያከብሩኝ የሚወዱኝ እኔም በጣም እወዳቸዋለሁ፣ አከብራቸዋለሁ። በዚህ አጋጣሚ
ከበግ ተራ ስጀምርልህ ወርቅነህ ካርቶን አለ፣ እነ ጆኒ፣ እነ አብዮት አዲሱ፣ ሉላ አለ፣ አሳልፍ፣ የሽጥላ ብዙ አሉ ጠርቼ የማልጨርሳቸው።
እሺ እሺ እሺ
እዚህ ያለንበት ቤት ደግሞ ዘነበች ሞረዳ ልጅ ደረጀ ነጋ
መሲ ፍርፍር
ደረጀ
ይባላል።
እሺ አሃ
ኳስ ተጫዋች ነው ድሮ። እነ ፋሲል አድማሱ ያደጉበት ነው።
አሃ
ፋሲል አድማሱ ማለት የኢትዮጵያ ብሔራዊ ቡድን የተጫወተ ነው።
አዎ
ደረጀ ነጋ ብሔራዊ ቡድን የተጫወተ ነው። ብዙዎች አሉ፣ የሾላ ልጆች አሉ።
የሾላ ልጆች ናቸው እነሱ። Wow ሁሉንም ማስታወስ ስለማይቻል ነው። ምናልባት ወንድሞቻችን የዘለሏችሁ ካሏችሁ ይቅርታ።
ትዝታችን በኢቢኤስ ነው። በጣም ደስ ብሎናል። ሾላ ተገኝተን የሾላን ትዝታ ሰራን። እንግዲህ ከሚካኤል ቤተክርስቲያን ጀምረን ሾላና ትዝታው ምን ይመስላል፣ ገበያ ውስጥ ገባን፣ ፍርፍሯን ቀማመስን። በነገራችን ላይ በዓለም ሁሉ ያላችሁ የሾላ ልጆች ፍቅራችሁ እጅግ ጥብቅ እንደሆነ፣ እጅግ ልዩ እንደሆነ እሰማለሁ። ስለዚህ የዚህም ፕሮግራም ላይ የልጅነት ትዝታችሁ፣ አጭር ፕሮግራም ስለሆነ ሌላ ጊዜ ሰፋ አድርገን እንሰራዋለን። ለዛሬው ግን የልጅነት ትዝታችሁን comment ላይ ጻፉት። ምን ምን ትዝ ይላችኋል? እነማ ትዝ ይሏችኋል? በልጅነታችሁ የምታስታውሷቸው ነገሮች ምን ምን ናቸው የሚለውን ነገር comment ላይ እንድጽፉልኝ አደራ እላለሁ። በዓለም ሁሉ ላላችሁ፣ አገር ቤትም ላላችሁ የሾላ ልጆች ይመቻችሁ እንላለን። ከትዝታችን በኢቢኤስ ይመቻችሁ።
ውብ አይናማ ከእግር እስከ ራሷ